መስቀል ሲመጣ በቅሎ ደመራ፣ ሁሉም በደጁ ችቦ ሲያበራ።
ሰላም፣ እንዴት ናችሁ? ብሌን ማሞ ነኝ ከሲያትል ዋሽንግተን። የምንሰራውን ዝግጅት በሙሉ ላብ ቲዩብ ላይ በመግባት subscribe እያደረጋችሁ መመልከት ትችላላችሁ። እናመሰግናለን። እንኳን ለመስቀል በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
አለባበስሽ በጣም ነው የሚያምረው።
Thank you አንቺን በጣም ያምራል። በጣም ነው የምታምሪው።
በጣም።
በጣም ቆንጆ ጉራጌ ሆነ ይመስለሻል። በጣም ነው የምታምሪው።
እሺ፣ አመሰግናለሁ። ስምሽን መጀመሪያ አስታውቂንና ስንት ዓመት አሜሪካን ሀገር እንደቆየሽ?
ዝናሽ ፈታ ይባላል። አሜሪካን ሀገር 21 ዓመት ነው። በልጅነት ነው የመጣሁት እዚህ ሀገር።
ዝናሽዬ፣ እንግዲህ ከመጣሽ ቆይተሻል፣ ትንሽ ረዘም ያለ ዓመት ሆኖሻል እና በጉራጌ ባህል ልክ ከሀገር ከተወጣ በኋላ በአመቱ በመስቀል ወደ ሀገር ይገባል እና የመስቀል ጊዜ ለዛ ብለሽ ሄደሽ ታውቂያለሽ ነው ወይስ?
እኔ በእርግጥ አገር ቤት ለመስቀል ብዬ ሄጄ አላውቅም። ግን ያው ቤተሰቦቼ ጉራጌዎች እንደመሆናቸው መጠን መስቀልን ቤት ውስጥ በእንደዚህ መልኩ ሲከበር አስታውሳለሁ። አዎ፣ በደንብ እንደዚህ ሁሌ ይከበራል።
እዚህ ከመጣሽ በኋላ አንቺ ታከብሪያለሽ እንደዚህ?
ከመጣን በኋላ ወይ ከወንድሞቼ እዚህ ናቸውና ከወንድሞቼ ጋር መስቀልን ያው እናታችን ስታደርግ ያየ ነው እንደዚህ በባህላዊ እቃ ያው ክትፎ፣ ጎመኑ፣ አይቡ ሁሉ ነገር ያው ከእናታችን የተማርነው እና እሱን ነገር እዚህ ሀገር ያው ወንድሞቼ ጠርቼ ታላቅ ስለሆንኩኝ እዚህ ላሉት ሰዎች ወንድሞቼ፣ እናቶቼ ከእነሱ ጋር በዓሉን እናከብራለን።
ዝናሽዬ፣ በጣም ደስ የሚል ጊዜ ነበረ እና መጨረሻ ላይ ለኢትዮጵያ ሕዝብ ለበዓል ማስተላለፍ የምትፈልጊው መልእክት ካለ ወደ ካሜራ።
ለመላው የኢትዮጵያ ሕዝብ እንኳን ለመስቀል በዓል አደረሳችሁ። ለምወድሽ እናቴ ለወይዘሮ አጸደ ልጃ፣ ለወንድሞቼ፣ ለእህቶቼ፣ ለቤተሰቦቼ ሁላችሁም እንኳን አደረሳችሁ።
እሺ፣ እንኳን አደረሳችሁ መልእክቷን ተቀበሉ። በጣም ነው የምናመሰግነው ዝናሽዬ፣ አመሰግናለሁ። እሺ። እንኳን ለመስቀል በዓል በሰላም አደረሰዎት። መጀመሪያ
እንኳን አብሮ አደረሰን።
ስሞትንና ከየት እንደመጡ፣ ከኢትዮጵያ እንደመጡ ያው ሰምቻለሁና እሱን ስሞትን ቢነግሩ።
ብርሃን ወልደ ማርያም እባላለሁኝ። አሁን የመጣሁት ከኢትዮጵያ ነው። ማለት እዚሁ እኖር ነበረ እና ሲያትል የመጀመሪያ ጊዜ አይደለም፣ ይሄ ሶስተኛ ጊዜ ነው እና ግን ሲያትልን በመስቀል በዓል አላውቀውም። ማውቀው በስፖርት ፌዴሬሽኑ በሚያደርገው በስፖርቱ ነበር የምመጣው። አሁን እኔም ራሴ እንትን ለሆንኩበት ህብረተሰብ፣ የጉራጌው ህብረተሰብ እንደዚህ ያለ የመስቀልን ዝግጅት አዘጋጅቶ ሳይ፣ አንቺም እንደለበሽው በጉራጌው ህብረተሰብ እንትን በዓል ላይ ለመገኘቴ በጣም በጣም ደስ ይለኛል።
ከዚህ በፊት እዚህ ሀገር አሜሪካን ሀገር እንደኖሩ ነግረውኛል እና እዚህ ሀገር ሲኖሩ እንደዚህ ነበረ? ብዙ ሰው ኖሮ ይከበር ነበር የመስቀል በዓል ነው ወይስ ዛሬ ስታዩና በፊት ስታከብሩት እንዴ ልዩነት አለው ነው ወይስ ያው ነው? ድሮም እንዲህ ተሰብስበው አሜሪካን ሀገር ሲከበር ያያሉ?
በፊትም ያው የመስቀል በዓልና በዓሎች ሲመጡ በየአካባቢው ይደረጋል፣ ማለት የሚተዋወቅ ሰው ይገናኛል። ግን እንደዚህ አሁን የጉራጌን ህብረተሰብ የባህል ልብስ ለብሶ ክትፎ፣ ጎመኑ፣ አይቡ በደንብ ተደርጎ ከቆጮ ጋራ ተጋብዤ አላቅም እንደዚህ እና ኢትዮጵያ ውስጥም ብዙ አላገኘሁም። እዚህ መጥቼ በማግኘቴ በጣም ደስ ብሎኛል እና በጣም ደስ ይላል፣ በጣም ደስ ይላል። ከዛ ውጭ እንግዲህ ይህንኑ በመናፈቅ የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ የሚለውን ስናቋቁም በውስጡ የኢትዮጵያን ቀን የሚል እንትን አለ። ስለዚህ በተለይ ያው በሽያጭም ይሁን እንጂ ይቅረብ እንጂ በኢትዮጵያን ቀን የ vendor ኦቹ ምግብ ምናምን ነገር ይሸጣል። እንደዚሁም ዝግጅት የሚያደርጉ የጉራጌ ህብረተሰብ የሆኑ vendor ቦታ የተከራዩ በእንደዚህ ያለ ሁኔታ ያከብሩታል። ግን ያኔ መስቀል ስላልሆነ ብዙም እንትን አይልም። አዎ።
የስፖርት ፌዴሬሽን ላይ እርስዎ መስራች ነበሩ?
እኔ አዎ፣ ከመስራችነቱም እንትኑን ሀሳቡንም አቅርቤ እንትን ያልኩት እኔ ነኝ እና ወደ አራት ስፖርት ክለቦች ነበረን።
ከዛ ጊዜ ጀምሮ ነው እና በስፖርት በፌዴሬሽኑም ውስጥ እስከ 20 ዓመት ድረስ እንትን ብያለሁኝ፣ ሰርቻለሁኝ።
በየአመቱ የኢትዮጵያን ቀን እያልን እናከብራለን። በየአመቱ ኳስ ጨዋታ እየተባለ የተለያየ state እየተሄደ ኢትዮጵያውያን ተሰብስቦ celebrate ያደርጋልና ይሄን ነገር የኢትዮጵያ ቀን ብለው ስለተውልንና ይሄን ፕሮግራም በየአመቱ እንዲቀጥል ከአመት አመት በደመቀ ሁኔታ እንዲከበር ስላደረጉን እኔም በሁሉም አሜሪካን ሀገር በሚኖር ኢትዮጵያውያን ስም አመሰግኖታለሁ።
አመሰግናለሁኝ። የመጀመሪያውን ይሄን ያህል ሰው ባልበዛበት ጊዜ በ1991 ነው ሲያትል ውስጥ ያደረግነው እና የክብር እንግዳችንም ጌታቸው ዱላ ይባላል። የኢትዮጵያ የ national team እንትን ነበረ እና ትልቅ ትልቅ ህብረተሰብ ነው የሲያትል። በ2004ም ሆኗል። በ2017ም ተደርጓል። 2017 በጣም ትልቅ ነበረ። በጣም successful ነው የሆነው እና ምስጋናችን ለህብረተሰቡ በጣም ከፍ ያለ ነው።
መጨረሻ ላይ የምታስተላልፉት መልእክት ለኢትዮጵያ ሕዝብ ካለ በዓሉን አስመልክቶ እድሉ ልስጦት።
Okay፣ ለኢትዮጵያ ሕዝብ አዲስ ዓመትም በመሆኑ እንኳን ለአዲስ ዓመት አደረሳችሁ ላለሁኝ። የመስቀልን በዓል ደግሞ ለመላው የኢትዮጵያ ሕዝብ እንትን ላለሁኝ፣ እንደዚሁም ደግሞ ለጠቅላላ አሜሪካ ለሚገኙ ውጭም ለሚገኙ ለዲያስፖራው በሙሉ እንኳን አደረሳችሁ፣ መልካም መስቀል እላለሁኝ።
መቼም ዛሬ ስራ እያስፈታዎች ነው ከገባው ጀምሮ እስካሁን። ከካናዳ ድረስ ነው የመጣሽው መስቀልን ለማክበር?
አዎ። አዎ።
በየአመቱ ትመጫለሽ ነው ወይስ?
አዎ፣ በየአመቱ ከልጅነቴ ጀምሬ በ family በዚህ ባህል ነው ያደግኩት። አሁን እግዚአብሔር ብሎ እናትና አባቴም በዚህ ደረጃ ባይኖሩም እህቶቼ ጋር በዓሉን ለማክበር ሁለት ልጆቼንና ባለቤቴን ጥዬ ከ family ጋር ለማክበር ያው ባህላችንም ስለሆነ እሱን ለማክበር እዚህ ድረስ መጥቻለሁ።
በየአመቱ በጉራጌ ባህል መሰረት መስቀልን ወደ ሀገር ትገባላችሁ ሁሌ።
በየአመቱ ያ።
አንቺም ከካናዳ ወደዚህ family ዎች ስላሉ ያው ሀገርሽ ነው ማለት ነው።
አዎ።
እንደ ሀገር ትቆጥሪዋለሽ።
አገር ቤት እንደገባሁ አድርጌ ብዙ family ዎች እህቶች፣ ወንድሞች እዚህ ስለሆኑ እነሱ ጋር ያው ባህሉን ለማክበር መርሳትም ስለሌለብን እናትና አባታችን ጥለውልን የሄዱትን ባህል እስከ መቼም ድረስ አቅም እስካለን ድረስ እንቀጥልበታለን እንጂ አንተውም።
አዎ፣ ይኸው ልብሱን
ይኸው ልብሱንም እንለብሰዋለን።
አንቺ ነሽ ይሄንን የሚያለበስሽኝ እና ብዙ ልብስ ይዘሽ ነው የመጣሽው ከካናዳ?
አዎ፣ ለእህቶቼ በሙሉ ነው ይዤላቸው የመጣሁት። እንግዲህ እንግዳን አክብሬ ለእንግዳዋ ሰጠሁኝ እንጂ።
እግዚአብሔር ያክብርልን።
አሜን።
በጣም ነው የሚያምረው።
Thank you.
መስቀል ሲመጣ በቅሎ ደመራ ሁሉም በደጁ ችቦ ሲያበራ በልጅ ባዋ
እንኳን ለብርሃነ መስቀሉ በሰላም አደረሰ።
ብሌንዬ እንኳን አብሮ አደረሰን።
አሜን አሜን። የተንቢ
እየተንቢ እኔ ወደ አሜሪካ የመጣሁት በ2009 May 23 በ2009 ነው የመጣሁት። አሁን 10 ዓመቴ ነው።
10 ዓመት።
አዎ።
በነገራችን ላይ እዚህ ስመጣ አንተም ብቻ እንደማገኝ ተጋብዤ ነበር የመጣሁት እና ይሄ ዝግጅት እንደሚዘጋጅ እኔ እንደማላቅ ታውቅ ነበር?
እኔ አውቅ ነበረ፣ ግን አንቺ surprise ሊያደርጉሽ ፈልገው እንደሆነ ተረድቻለሁ።
በጣም ደስ የሚል surprise ነው። አልጠበቅኩም ነበር እንደዚህ ተዘጋጅቶ ይሄ ሁሉ ነገር፣ ማለት ኢትዮጵያ ያለው ነው የመሰለኝ።
በቃ እኛ ሁልጊዜ በየአመቱ እንደዚህ እናከብራለን። መስቀል በእኛ ትልቅ በዓል ስለሆነ ወንድሜ አቶ ይርጋ ወልዴ ቤትም እናቴ ወይዘሮ አስካለ ቤትም ለኢትዮጵያም እያለን ልክ በእንደዚሁ ነው የሚከበረው። በእኛ በጉራጌ ባህል መስቀልን በጣም በዓመቱ ዋነኛ ትልቁ ብሔራዊ በዓላችን ነው።
ግን መስቀል የተለየ ተደርጎ ጉራጌ ሀገር የሚከበርበት የተለየ reason አለው?
እንግዲህ እያንዳንዱ ሰው፣ እያንዳንዱ የኢትዮጵያ እንግዲህ የብዙ ብሔረሰቦች ሀገር ነች። አንዱ ፋሲካን ትልቅ በዓል ያደርጋል። አንዱ ዘመን መለወጫን ትልቅ በዓል ያደርጋል። በጉራጌ ደግሞ ካሉት በዓሎች ሁሉ ትልቁ በዓል ለድሃውም ለሀብታሙም ለሁሉም ህብረተሰብ መስቀል ትልቅ በዓል ነው። ትልቅ።
አዎ፣ ትልቅ በዓል ነው እና ለሌለውም ላለውም ስትል ያለው ሰው፣ ያለው ጉራጌ ልክ ወደ ሀገሩ ሲገባ ከሌለው ጋር ነው ተካፍሎ አብሮ የሚበላው እና ያን ነገር ብታጫውተኝ።
ይሄ በጣም እውነት ነው ያልሽው። Even በመበዳደር ደረጃ ለመስቀል ሰው ጥጃ ካለው፣ በግ ካለው፣ በሬ ካለው ያበድራል በሚቀጥለው ዓመት የሚከፈል። ሌላው ደግሞ አቅም ያለው ሰው አንድ በሬ ካረደ ግማሹን ለራሱ ካስገባ የተወሰነውን ደግሞ ለድሃ ለጎረቤቶቹ share ያደርጋል፣ ያካፍላል።
ሁላችንም የኢትዮጵያ ሕዝብ በሙሉ ይሄንን ባህል ተግባራዊ ብናደርገው ደስ የሚል ባህል ነው። አብሮ ከሌለው ጋር በዓል ሲመጣ አብሮ መብላት። በእርግጥ ባህላችን ሁሌም አብረን የመብላት የመጠጣት ነው። ቢሆንም ግን ይሄን የተለየ የሚያደርገው በዓል ሲመጣ ያለው ሰው ከሌለው ሰው ጋር ተካፍሎ ነው የሚበላው። ደስ የሚል ቆይታ ነው የነበረን። ደስ የሚል ፕሮግራም ነው። እግዚአብሔር ባርክ፣ እግዚአብሔር እድሜና ጤና ይስጥህ እና መጨረሻ ላይ የምታስተላልፈው መልእክት ካለ፣ ለኢትዮጵያ ሕዝብ መስቀል በዓልን አስመልክቶ የምታስተላልፈው መልእክት ካለ?
መስቀል እግዚአብሔር፣ እኔ የምለው እግዚአብሔር ሀገራችን በእድገት፣ በኢኮኖሚ፣ በሰላም፣ በሁሉ ነገር መልካም ሀገር ሆና ሰዎች ዜጎች የሚሰደዱበት ሀገር ሳይሆን ከውጭ ሀገር ስደት ወደ ሀገራችን የሚመጡበት ሀገር እንድትሆን።
ዳሩ እንግዲህ በሀገሩ ባህል፣ በጉራጌ ባህል መሰረት መጨረሻ ላይ ሳይመራረቁ መሸኛኘት የለምና በጉራጌ ባህል ብትመርቀን የኢትዮጵያንም ሕዝብ እንዲሁ።
ገነንዳ ሰላም የህር እዚያ በኖ እንዳያሰጠቦ እንደ ሰብ ጎይታ ሀብት ንብረት ያብኖ።
አሜን።
ገነንዳ ሰላም የህር፣ ፍቅር ያብንደ፣ ጦርነት ኤምበር፣ ዴንጌ ያትራቆ፣ የበከረ የንከብ፣ የረከበም ጎይታ ይድብርም ያውን፣ የህርም ህርም እግዚአብሔር በሰላም ያስራንደ ብየቀበረ ጎይተ ምራወ።
ኬር። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እግዚአብሔር ረጅም እድሜና ጤና ከነ ሙሉ ቤተሰቦች እመኝልሃለሁ። መልካም በዓል ይሁንላችሁ። እንግዲህ ፕሮግራማችን ይቀጥላል። አሁንም አብራችሁን ቆዩ።
እናንተንም ፕሮግራማችን ስላዳመቃችሁልን፣ ዝግጅት ላይ ስለተገኛችሁልን እግዚአብሔር ያክብራችሁ፣ እድሜና ጤና ይስጣችሁ።
አሜን አሜን። እሺ ዳሩ፣ አመሰግናለሁ በጣም።
እሺ እሺ።
ተመልካቾቻችን፣ አሁንም የምንገኘው ሲያትል ዋሽንግተን የመስቀልን በዓል በልዩ ሁኔታ እያከበረን እንገኛለን። አሁን ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። ከእሳቸው ጋር ትንሽ ቆይታ እናደርጋለን። እንኳን ለብርሃነ መስቀሉ በሰላም አደረሱት።
አመሰግናለሁ። እንኳን አብሮ አደረሰን።
ስሞትን ቢያስተዋውቁኝና እዚህ ሲያትል ስንት ዓመት እንደኖሩ?
ሲያትል ወደ 30 ዓመት ኖሬያለሁ።
30 ዓመት ሲያትል ኖረዋል።
አዎ። አዎ።
እስቲ ትንሽ ስለ ሲያትል ይበሉና።
እንግዲህ ሲያትል ጥሩ ሀገር ነው፣ ጥሩ ቦታ ነው። ብዙ ኢትዮጵያውያን ያሉበት ነው እና ጥሩ community ያለው ነው እና አስፈላጊ በሆነ ጊዜ በኢትዮጵያዊነቱ ብዙ ድርሻውን የሚወጣና ጥሩ ኢትዮጵያዊ ያለበት ነው ሲያትል።
አሁን ሲያትል 30 ዓመት ኖረዋልና ብዙ ነገር ስለ ሲያትል ያውቃሉ እና ሌላ ሀገር ከሲያትል ውጭ ሌላ state ኑሩ ቢባሉ ይኖራሉ?
Well፣ እንግዲህ መኖር ይቻላል፣ ግን ሲያትልን ወደዋለሁ። እዚሁ ብቆይ ደስ ይለኛል።
እኔ ማንም የሚያነቃንቀኝ።
አዎ።
እሺ ተመልካቾቻችን፣ አሁንም ወደ ሌላ ፕሮግራም ወስዳቸዋለሁ። አብራችሁን ቆዩ።
ቤት የተባረከ ቤተ ህር፣ የአብርሃም ቤተ ህር፣ የሲሳይ ቤተ ህር፣ ኢትዮጵያ ገነንዳ ጎይታ ሰላም ያሙን፣ ህዝቡ ፍቅር ያውን፣ ድሃ የንከብ፣ የረከበን ጎይታ ይድቡለ፣ የዚህ ቤት ባለቤት ያበኖ እንዳያሰጠው እንደሰብ ጎይታ የዋጋ ደንገናሚ ነው፣ የደንጊያ ደንገናሚ ነው፣ የጤና ደንገናሚ ነው። ያበሮ ቃል የብከሮ፣ ያሰጠው ቃል የብከሮ፣ ዝ በዝ ሜናሁ ጉዳሁ ቸሁ መቸነፍ ማሽታ የሸነፈ ሰብንም በሰላም ቤታሃ ግባ፣ የዝንም እንዳ የጨነነ የሰከት ገነንዳ ኢትዮጵያ ሰላም እህር፣ የበከረ የንከብ፣ የረከበን ጎይታ ይድውለ ብየቀበረ ጎይታ ምራው።
ተመልካቾቻችን፣ የዛሬውን የመስቀል የበዓል ልዩ ፕሮግራማችንን እዚህ ላይ ጨርሰናል። በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ።
ሲመጣ በቅሎ ደመራ ሁሉም በደጁ ችቦ ሲያበራ፣ በልጅ ባዋቂው ደምቆ ጭፈራ፣ በእልልታ ሆካ ሞቆ ሲደራ፣ ከብረው ይቆዩኝ በሚል ጨዋታ።